ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ ከሀገር ውስጥና ከውጭ በትናንትናው ዕለት የሰማናቸውን አዳዲስ መረጃዎች ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ የጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮን like በማድረግ ዩቲዩብ ይህ ቪዲዮ ላልደረሳቸው ሰዎች እንዲያደርስልኝ ታደርጉልኝ ዘንድ እጠይቃችኋለሁ። Like ስለምታደርጉት ከልብ አመሰግናለሁ። ይመቻችሁ። ወደ መረጃዎቻችን እንግባ። ወደ መረጃዎቻችን ስንገባ በቅድሚያ የምናገኘው የቤትኪንግ የኢትዮጵያ ፕሪምየር ሊግ 18ኛ ሳምንት ጨዋታዎችን ይሆናል። የቤትኪንግ የኢትዮጵያ ፕሪምየር ሊግ 18ኛ ሳምንት ጨዋታዎች ቀጥለው እየተደረጉ ይገኛሉ። በድሬዳዋ ነው ውድድሩ እየተደረገ የሚገኘው። በትናንትናው ዕለት በተመሳሳይ ሁለት ጨዋታዎች መደረግ ሲችሉ የመጀመሪያው ጨዋታ ድሬዳዋ ከተማ ከወላይታ ዲቻ ያገናኘው ጨዋታ ነበረ። ይህ ጨዋታ በወላይታ ዲቻ 3-1 አሸናፊነት መጠናቀቅ ሲችል ለወላይታ ዲቻ ግቦቹን ማስቆጠር የቻሉት ስንታየው መንግስቱና በረከት ወልዴ ናቸው። ስንታየው መንግስቱ ሁለት ግቦችን ማስቆጠር ሲችል በረከት ወልዴ ደግሞ ቀሪዋን አንድ ግብ ለወላይታ ዲቻ ማስቆጠር ችሏል። ሞሃዲን ሙሳ ደግሞ ለድሬዳዋ ከተማ ብቸኛዋን ከሽንፈት ያልታደገቻቸውን ግብ ማስቆጠር ችሏል። ቀጣዩ ጨዋታ የነበረው ምሽት 1 ሰዓት ላይ የተደረገ ወልቂጤ ከተማ ከሲዳማ ቡና ያገናኘው ጨዋታ ነበረ። ይህ ጨዋታ በሲዳማ ቡና 1-0 አሸናፊነት ሲጠናቀቅ ዳዊት ተፈራ ነው ግቡን ማስቆጠር የቻለው። በፍጹም ቅጣት ምት ነው ይህንን ግብ ማስቆጠር የቻለው። እንግዲህ ጨዋታዎቹ ምሽት አመሻሽ 10 ሰዓት ላይ እና ምሽት 1 ሰዓት ላይ ነው ጨዋታዎቹ የሚደረጉት። ይህንን ይመስላል ያሉት መረጃዎች። በዛሬው ዕለት የሚደረጉ ጨዋታዎች አሉ። ሊጉ በዛሬው ዕለት ቀጥሎ ሲውል የሚደረጉ ተጠባቂ ጨዋታዎች አሉ። ከ10 ሰዓት ጀምሮ ነው ጨዋታዎቹ መደረግ የሚጀምሩት። 10 ሰዓት ላይ መሪው ፋሲል ከነማ ከድሬዳዋ ከተማ የሚያደርጉት ጨዋታ እጅጉኑ ይጠበቃል። በዛሬው ዕለት የሚደረግ ጨዋታ ነው። ከዛ በተጨማሪ ደግሞ አዳማ ከተማ ሀዲያ ሆሳዕና የሚያደርጉት የምሽት 1 ሰዓቱም ጨዋታ እንዲሁ በተመሳሳይ መልኩ ተጠባቂ የሚባል ጨዋታ ነው። የሊጉ መሪም በዛሬው ዕለት ጨዋታውን የሚያደርግ ይሆናል ከባህር ዳር ከተማ ጋር ማለት ነው። ምሽት አመሻሽ 10 ሰዓት ላይ እንደነገርኳችሁ እንግዲህ ይህንን ይመስላል ያሉት መረጃዎች ውድ አድማጮቼ ከቤትኪንግ የኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ጋር በተያያዘ። ወደ ውጪ መረጃዎች ስንሄድ በቅድሚያ የምናገኘው የሚሆነው በትናንትናው ዕለት በአውሮፓ በተለያዩ የሀገራት ሊግ ላይ የተደረጉ ጨዋታዎች አሉ። ከነዛ መካከል እንግዲህ በቅድሚያ የምናገኘው የእንግሊዝ ፕሪሚየር ሊግ ነው። በትናንትናው ዕለት በእንግሊዝ ፕሪሚየር ሊግ በተደረጉ ሁለት ጨዋታዎች የተመዘገቡ ውጤቶችን ልንገራችሁ። ዌስት ብሮምዊች አልቢዮን ከሳውዛምፕተን ያደረጉት ጨዋታ በዌስት ብሮምዊች አልቢዮን 3-0 አሸናፊነት መጠናቀቅ ችሏል። ብራይተን ሆቨን አልቢዮን ከኤቨርተን ያደረጉት ጨዋታ ደግሞ 0-0 በሆነ አቻ ውጤት መጠናቀቅ ችሏል። በጀርመን ቡንደስሊጋ ሆፈንሄም ከሊቨርኩሰን ያደረጉት ጨዋታ 0-0 በሆነ አቻ ውጤት መጠናቀቅ ሲችል በስፔን ላሊጋ ሴልታ ቪጎ ከሴቪያ ያደረጉት ጨዋታ በሴቪያ 4-3 አሸናፊነት መጠናቀቅ ችሏል። በጣሊያን ሴሪአ ቤኔቬንቶ ከሳሱሎ ያደረጉት ጨዋታ በሳሱሎ 1-0 አሸናፊነት መጠናቀቅ ችሏል። እንግዲህ በትናንትናው ዕለት የነበሩ ውጤቶች እነዚህን ይመስላሉ። የተደረጉ ጨዋታዎች እነዚህን ይመስላሉ። ወደ ቀጣዩ መረጃ እንሂድ። በዝውውር መስኮቱ ከማንቸስተር ዩናይትድ ወደ ዌስትሃም ያቀናው ጄሴ ሊንጋርድ ስኬታማ ጊዜን በለንደኑ ክለብ ዌስትሃም እያሳለፈ ይገኛል። ሊንጋርድ ባለፉት 3 የውድድር ዓመታት በቀያዮቹ ቤት ባደረጋቸው 79 ጨዋታዎች 9 ግቦችን ብቻ ነበር አስቆጥሮ የነበረው። ከወራት በፊት ወደ ዌስትሃም ካቀና በኋላ ግን በ9 ጨዋታዎች ላይ 8 ጎሎችን ማስቆጠር ችሏል። ሊንጋርድ አሁን ላይ ራሱን በደንብ እያገኘ ይመስላል በዌስትሃም ቤት። ዌስትሃሞች በክለባቸው ያቆዩታል ወይስ ማንቸስተር ዩናይትድ ወደ ክለቡ አምጥቶ በቀጣይ ዓመት ለሚያደርገው ጉዞ የቡድኑ አካል ያደርገዋል የሚለው እየተጠበቀ ይገኛል። እንግዲህ በክረምቱም ላይ ምላሽ ያገኛል ተብሎ ይጠበቃል። በሳምንቱ ከተመዘገቡ ውጤቶች መካከል ሊድስ ዩናይትድ በማንቸስተር ሲቲ ላይ የተቀዳጁት ድል ዋነኛው የሚጠቀሰው ጉዳይ ነው። የሊድስ ዩናይትድ አሰልጣኝ የሆኑት ማርሴሎ ቤልሳ ሲቲን ከመግጠማቸው አስቀድሞ ለቀናቶች የአጨዋወት ዘይቤያቸውን የቁጥር ብልጫን ሊያስከትልባቸው በማመን ዝግጅት ሲያደርጉ እንደነበረ ተገልጿል። ሊድስ ዩናይትድ በጨዋታው ተከላካያቸው ሊያም ኩፐር በመጀመሪያው አጋማሽ ላይ ነው በቀይ ካርድ ማጣታቸው እንግዲህ የሚታወስ ጉዳይ ነው። ገና በጊዜ ነበረ ይህንን ተጫዋች ያጡት በመጀመሪያው አጋማሽ ማለት ነው። ግቡ ከተቆጠረ በኋላ ወዲያው ሊያም ኩፐር ከሜዳ መሰናበት ችሏል በቀይ ካርድ። እንግዲህ ይሄ በጣም የሚያስደንቅ ነው። ምክንያቱም የአንድ ተጫዋች ብልጫ ወስደው ይኖርብኛል ብለው ለዛ መዘጋጀት በጣም የሚገርም።
የሚገርም ነው። ከዛ በተጨማሪም ደግሞ ምን ያህል የታክቲክ አዋቂ መሆናቸው የሚያሳይ ነው ይህ መረጃ ማለት ነው። እንግዲህ የእንግሊዝ ፕሪሚየር ሊግ ሊጠናቀቅ፣ በዚህ ወደ እንግሊዝ ፕሪሚየር ሊግ መረጃ ሊሄድ ብዬ ነው። የእንግሊዝ ፕሪሚየር ሊግ ሊጠናቀቅ ጥቂት ጨዋታዎች ነው የቀሩት። ለአውሮፓ የውድድር መድረክ ተሳትፎ የሚደረገው ፉክክር ደግሞ እጅጉን አጓጊ ሆኗል። ሊቨርፑል፣ ቸልሲ፣ ሌስተር ሲቲ እና ዌስትሃም ቦታውን ለማግኘት የሚፎካከሩ ክለቦች ሲሆኑ በቀጣይ ላለመሸነፍ የሚደረገው ጉዞ ይጠበቃል። ሊቨርፑል በቀጣይ ሊድስ ዩናይትድ፣ ሳውዝሃምፕተን እና ማንቸስተር ዩናይትድ ጋር ከበድ ያለ ጨዋታ ይገጥመዋል ተብሎ እየተጠበቀ ይገኛል። ከዛ በተጨማሪ ሌስተር ሲቲ ደግሞ ከሌሎች ክለቦች አንጻር ከበድ ያለ ፈተና እንደሚጠብቃቸው የሚታመኑት ሌስተር ሲቲዎች በመጨረሻ 3 ሳምንታት በተከታታይ ማንቸስተር ዩናይትድ፣ ቸልሲን እና ቶተንሃም ሆትስፐርስ የሚገጥሙ ይሆናል። ቸልሲ የለንደኑ ክለብ በተመሳሳይ ከማንቸስተር ሲቲ፣ ከአርሰናል እና ከሌስተር ሲቲ ጋር የሚጫወቱ ይሆናል። ከዛ በተጨማሪም ደግሞ ከዌስትሃምም ጋር በመጨረሻው ሳምንት ላይ የሚጫወት ይሆናል ማለት ነው። ዌስትሃም በተቃራኒ ባላቸው ወቅታዊ አቋም ቀለል ያለ መርሃ ግብር እንደሚኖራቸው ሲታሰብ፣ ቸልሲና ኤቨርተን ይፈትናቸዋል ተብሎ እየተጠበቀ ይገኛል ማለት ነው። እንግዲህ ይሄ በጣም አስደናቂ ነው። ዌስትሃም በቀጣይ ከኒውካስል ጋር፣ ከበርንሌይ፣ ብራይተን እና ዌስት ብሮም ከዛ በተጨማሪ ከሳውዛምፕተን ጋር ነው ጨዋታቸውን የሚያደርጉት። ከቸልሲ ጋርና ከኤቨርተን ጋር የሚያደርጓቸው ጨዋታዎች ግን ከበድ ሊሏቸው እንደሚችል ነው እየተገለጸ የሚገኘው አሁን ካለው ወቅታዊ አቋም አንጻር ማለት ነው። የጠቀስኩላችሁ ሁሉንም ጨዋታዎች ሳይሆን ከዚህ በኋላ ምን ከበድ ያለ ጨዋታ የሚገጥማቸውን ነው እንጂ ሙሉ ዝርዝሩ አይደለም። ሙሉ ዝርዝሩ ከላይ በምስሉ ላይ መመልከት ትችላላችሁ። እንግዲህ ይህንን ይመስላል ያሉት መረጃዎች ውድ አድማጮቼ ከእንግሊዝ ፕሪሚየር ሊግ የቀጣይ የመጨረሻ ሳምንታት ፉክክር ጋር በተያያዘ ማለት ነው። ውድ አድማጮቼ፣ ወደ ቀጣይ መረጃ ሲሄድ የቻምፒየንስ ሊግ ጨዋታዎችን የማገኝ ይሆናል። በዛሬው ዕለት የቻምፒየንስ ሊግ ጨዋታ የመልስ ጨዋታዎች የሚደረጉ ይሆናሉ። በዛሬው ዕለት ከሚጠበቁ ጨዋታዎች ውስጥ የመጀመሪያው ጨዋታ ፒኤስጂ ከባየር ሙኒክ የሚያደርገው ጨዋታ ነው። ይሄ በጣም የሚጠበቀው ጨዋታ ነው። በፓርክ ደስ ፕሪንስ በፈረንሳይ የሚደረግ ይሆናል። የመጀመሪያው ጨዋታ እንደምታስታውሱት በአሊያንዝ አሬና የተደረገው ጨዋታ በፒኤስጂ 3-2 አሸናፊነት መጠናቀቁ የሚታወስ ጉዳይ ነው። አሁን ላይ ጨዋታው ወደ ፈረንሳይ ሄዶ ፓርክ ደስ ፕሪንስ ላይ ነው ጨዋታው የሚደረገው። እንግዲህ ባየር ሙኒክ የአንድ ጎል ልዩነት ነው አሁን ላይ በመካከላቸው ያለው። ይህንን አጥብቦ ወደ ቀጣይ ዙር ወደ አራቱ ይገባሉ የሚለው እየተጠበቀ ይገኛል። ከዛ በተጨማሪ በዛው በተመሳሳይ ሰዓት ቸልሲ ከፖርቶ በራሞን ሳንቼስ ፒዝዋን የሚያደርጉት ጨዋታም የሚጠበቅ ይሆናል። የመጀመሪያው ጨዋታ ቸልሲ 2-0 ማሸነፉን ተከትሎ ነገሮችን በመጀመሪያው ጨዋታ ላይ እንደጨረሰ እየተዘገበለት ይገኛል። ማለትም ከዚህ በኋላ ከባድ የሚባል ላይሆንበት እንደሚችል፣ ወደ ቀጣይ ዙር ማለፍ ከባድ ላይሆንበት እንደሚችል እየተጠቀሰ ይገኛል። የእናንተን ግምቶቻችሁን ከስር አስቀምጡልኝ። ወደ ቀጣይ ዙር ማን ይሸጋገራል? ባየር ሙኒክ ይህንን ያለውን በመካከላቸው በፒኤስጂ እና በባየር ሙኒክ ያለውን አንድ ግብ አጥብቦ ወደ ቀጣይ ዙር ይሸጋገራል። ፖርቶስ ቢሆን ከቸልሲ ጋር ያለውን የሁለት ጎል ልዩነት አጥብቦ ወደ ቀጣይ ዙር ይሸጋገራል የሚለው እንግዲህ እናንተ ከስር በ comment ላይ አሳውቁኝ፣ ግምቶቻችሁን አድርሱኝ እላለሁ። ስለነበረን ቆይታ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Bye bye፣ ቻው። መልካም ዕለተ ማክሰኞ ይሁንላችሁ። ሰላም።